بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። የተከበራችሁ ተመልካቾቻችን፣ ይቀጥላል። ከዚህ በፊት የጀመርነው ቁድዋ ሳሊሓ ፊ ሐያት ታቢዒን ወይም ደግሞ ጥሩ ተምሳሌነት በታቢዒኖች ህይወት ላይ፣ የእኛም ህይወት በዛ መሰረት ልናስኬድ እንችላለን ወይ የሚለው ነው። ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የምንመለከተው አምስተኛው ኸሊፋ የሚሉት ዑመር ኢብኑ ዓብዱልዓዚዝ ይሆናል። ይህ ሰው አያ ምን አያቲላህ፣ ከአላህ ስብሓነሁ ወተዓላ ታምሮች መካከል አንዱ ነው ቢባል ማጋነን አይሆንም። እስቲ ኑ አብረን ከሱ ህይወት ጋር ትንሽ እንጓዝ እንጂ። ዑመር ኢብን ዓብዱልዓዚዝ፣ ሱለይማን ኢብን አብዱልመሊክ ሊሞት በቀረበበት ወቅት ለማን ስልጣን መስጠት እንዳለበት፣ ከሱ በኋላ ማን መሾም እንዳለበት እያሰበ እያለ አማካሪው ይመጣና ካንተ በኋላ መሪ መሆን ያለበት ዑመር ኢብኑ ዓብዱልዓዚዝ ነው የሚባለው መሆን አለበት ሲለው ይህንን ሐሳብ ተቀበለ። ምን አደረገ? ሱብሓነላህ፣ ፊትና ሊመጣ ይችላል። ኡመያዎች እሱን አይቀበሉም፣ ሌላ መሆን አለበት የሚል ሐሳብ ሊያመጡ ይችላሉ ተብሎ ስለተፈራ ምን አደረገ? ወረቀት ጻፈና ከኔ በኋላ ስልጣን የሚረከበው ዑመር ኢብኑ አብዱልዓዚዝ ነው የሚል ጻፈና ማህተም መታበት። ማህተም መጣበትና ምን አደረገ? ኑ ብሎ ወገኖቹን በኑ ኡመያ የሚባሉትን ትልልቅ ሰዎችን ጠራና እኔ ከኔ በኋላ የሚመጡትን ሰዎች ኸሊፋ እዚህ ወረቀት ላይ ጽፌያለሁኝና እያንዳንዳችሁ ቃል ኪዳን ትገቡለታላችሁ፣ ለሱ ለመታዘዝ እሱ የሚላችሁ ነገር እሺ ለማለት ቃል ትገባ። በይዓ ያደርጋል፣ ቃል ኪዳን ይገባል። ከሄደ በኋላ ሁሉም ቃል ኪዳን ገብቶ ወደ የቤቱ ከተሰናበተ በኋላ ማን መጣ? ዑመር ኢብኑ አብዱልዓዚዝ ወደ አማካሪው፣ ያው ወረቀቱ የተሰጠው ለአማካሪው ነው። ይህ ሰውዬ ሱለይማን ሊሞት ተዘጋጅቷል ወይም ቀርቧል። ስለዚህ እሱ ከሞተ በኋላ ማግኘት ስለማልችል እባክህን ይህ ሰውዬ ማለት ሱለይማን በእኔ ላይ ጥሩ ጥርጣሬ አለው፣ ምናልባትም እኮ እኔን አደጋ ውስጥ ከቶ ሊሆን ይችላል። ይሄንን ስልጣን ከሱ በኋላ ለኔ አድርጎት ሊሆን ይችላልና እባክህን ለኔ አድርጎት ከሆነ በአላህ ይዤሃለሁ፣ ንገረኝና ሄጄ አፉ ይሄ ስልጣንን አልችልም ልበለው ይላል። ወላሂ አልነግርህም፣ እኔ ሚስጥር ተደርጎ ተሰጥቶኝ ሳበቃ የማንም ምንም ይሁን ምን ለማንም አልናገርም ሚስጥር ይለዋል። ከዛ አዝኖ ተቆጥቶ ተናዶ ይሄዳል። እሱ እንደሄደ ሂሻም ይመጣል። ሂሻም ብን አብዱል መሊክ ይመጣና ይጠይቋል አማካሪውን። ታውቃለህ እኔ እወድሃለሁ ይለዋል አማካሪው። እኔ እወድሃለሁ፣ አፈቅርሃለሁ። ስለዚህ ጥሩ ነገር ለኔ የምታስብ ከሆነ ለማን ነው ቃል ኪዳን የምንገባ ይገባንለት እዚህ ወረቀት ላይ ለማን ነው ስልጣን ይሰጠው ያለው ዑመር ብን አብዱልአዚዝ ንገረኝና ከሱ በኋላ ለኔ ከሆነ አልሐምዱሊላህ እቀበላለሁኝ። ከሱ በኋላ ግን ስልጣኑ የኔ ካልሆነ ልረብሽ ነው፣ ፍጹም አልቀበል። እኔ አሚር አልሙእሚኒን ኃላፊነት ኺያና አድርጌ ሚስጥር አላወጣም ይለዋል። እሺ አለ። ከዛ በኋላ ወረቀቱን ያዘ፣ ቁጭ አለ ሱለይማን አጠገብ ማለት ነው አማካሪው። ሰው በሙሉ ከወጣ በኋላ ከትንሽ ጊዜያት ቆይቶ ሱለይማን ይሞታል፣ ህይወቱ ያልፋል። ከዛ አይኑን ዘግቶ እጆቹን አጣጥፎ ዘረጋግቶ ካሟሟተው በኋላ በሩን ይዘጋና አንድ ታማኝ የሆነ ዘበኛ በራፍ ላይ ያስቀምጥና ማንም ሰው እዚህ ቤት እንዳይገባ፣ እኔ ሳልፈቅድለት ማንም ይሁን ማን እንዳይገባ ይለዋል። እሺ ብሎ በራፍ ላይ ተቀመጠ። ሚስቱ ትልክበታለች። ባለቤቴ ማየት እፈልጋለሁ ትንሽ ብትፈቅድልኝ ስትለው ትንሽ አሸልቧል አላት። እውነትም አሸልቧል። ግን ማሸለቡ የመጨረሻው ማሸለብ ነው። ላይመለስ ተመልሶ አይኑ ላይ ከፍት አሸልቧል። ዱንያን ላያያት ተሻግሯል፣ ሄዷል። ሩሑ ወጥታለች። እናም ሰዎቹን ሰበሰበና ምን አደረገ? እዚህ ወረቀት ላይ ላለው ድጋሚ ቃል ትገባላችሁ እያንዳንዳችሁ አላቸው። አረ ባለፈው ቃል ገብተን የለ እንዴ ድጋሚ ምን ያስፈልጋል? አይ በቃ አሁን ግቡ አላቸው። እሺ አሉ። ከዛ በኋላ ቃል ገቡ እያንዳንዱ። ከዛ በኋላ እንግዳውስ አላቸው። እንግዳውስ የእናንተ ሰውዬ ሱለይማን አርፏል፣ ሞቷል። እናም ከሱ በኋላ ቃል የገባው ለዑመር ኢብኑ አብዱልአዚዝ ነው ይላቸዋል። ወዲያውኑ ሂሻም ምን ይላል? በፍጹም ሊሆን አይችልም፣ እስከ መጨረሻው ድረስ ለሱ ቃል አልገባም ይለዋል። ይህን ምንድነው? ይህን ጊዜ ምን አለው? እሺ ብለህ ቃል ትገባ እንደሆነ ቃል ትገባለህ፣ እምቢ ምትል ከሆነ ግን ሌላ እርምጃ እንወስድብሃለን ይለዋል። ይህ ጊዜ ፈርቶ በይዓ ያደርጋል ወይም ቃል ይገባል። ሱለይማን አሚር አልሙእሚኒን የነበረው ሟቹ ተቀብሮ እንዳለቀ ወደ መስጊድ ህዝቡ ይጠራል። ህዝቡ ተሰብስቦ መጣ። ህዝቡ ከተሰበሰበ በኋላ አዲሱ መሪ ዑመር ኢብኑ አብዱልአዚዝ ረሒመሁላህ ወደ ሚንበር ይወጣና ኹጥባ ያደርጋል። አዩሃ ናስ፣ እናንተ ሰዎች ሆይ፣ ኡብትሊቱ ለው ሚን ገይሪ እክትያሪ፣ ያለምንም ምርጫዬ፣ ወላ መሹረቲ፣ ማንም ሳያማክረኝ ይሄ ስልጣን እኔ ላይ ተጭኗል። ወሊዛ በመሆኑም ኸላዕቱ በይዓተኩም፣ የእናንተን ቃል ኪዳን አውልቄ ጥየዋለሁ። ካሁን በኋላ አሚር አይደለሁም፣ አሚር አልሙእሚኒን አይደለሁም። ካሁን በኋላ ስልጣኑን አልፈልጉም፣ ሌላ ሰው ምረጡ። አላሁ አክበር። ህዝቡ ባንዴ ተንጫጫ። ረዲና ቢከ ረዲና ቢከ፣ አንተን ወደናል፣ አንተን ወደናል፣ አንተን መርጠናል አሉ። ካንተ ሌላ ምን መርጦ የለም አለ ህዝቡ። ምንም አማራጭ የለም ከመቀበል ሌላ። እንግዲህ አዎ ስልጣንን መያዝ የለበትም ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ስልጣን ለሚጠይቀን ሰው አንሰጠውም ብለዋል። ስልጣን ለሚፈልግ ሰው አይሰጠውም። ነገር ግን ስልጣን ሳትፈልገው ወደ አንተ ከመጣ ግን በዛ ስልጣን ኸይር ልሰራበት ይገባል። እናም ዑመር ኢብን አብዱልአዚዝ ስልጣኑ ከተሰጠ በኋላ ልክ ሲወጣ ጋሪው ምኑ እየተንኮሻኮሸ ጫጫታው ምናምን መጣና ፊት ለፊቱ ቆመ። ከተው ምንድነው ይሄ አለ። ይሄማ ለንጉስ የሚቀርብ ነው። ካሁን በኋላ አንተ ስለነገስክ ለአንተ የቀረበልህ ነው። አብዕዱሃ ነሑሃ አለ፣ አርቋት፣ አልፈልጋትም። ቀዲሙ ሊ በግለቲ፣ ማናት በቅሎዬን አምጡልኝ፣ ይሄን አልፈልገውም፣ እኔ በዚህ አልቀመጥም። እንደዚህ አለ። ግመሉ መጣለት። ግመሉ ላይ ሹርጣዎች መጡ። አጃቢ፣ ፖሊስ፣ ወታደር ከፊት ከኋላ ከጎን ምናምን ተሰባሰቡ። ማ ሀኡላ ምንድን ናቸው እነዚህ? እንዴ አጃቢዎችህ ናቸው። ወደዚህ ጋር ውሰዷቸው። ላ ሐጀተ ሊ ቢሂ፣ ሐጀ የለኝም ከእነሱ ጋር። እኔ ለምን እታጀባለሁ? ለምን እታጀባለሁ? ምን ያስፈልገኛል? ኢነማ አና አሐዱል ሙስሊሚን፣ እኔ ምንድን ነኝ የምታጀበው? አዎ ለምን ይታጀባል ግን? ዑመር ፍትህ ምንድነው አጓድሎ የበደላቸው ሰዎች ይበቀሉታል ተብሎ አይፈራም። ዑመር ሰዎችን በድሎ የበደላቸው ሰዎች ጥቃት ያደርሱበታል ተብሎ አይታሰብም። ከፊት ለፊት ሞተር ሳይክል፣ በኋላ አጃቢ መኪኖች፣ የትኛው መኪና እንደሆነ ሳይታወቅ እንዲያልፍ ጭንቅ የተሞላበት በመሳሪያ ተከቦ የሚሄድበት ህይወት የለም። ለምን? ፍትህ ነዋ። ከየት የመጣ ነው ዑመር ብን አብዱልአዚዝ? ማን ነው ዑመር ብን አብዱልአዚዝ? ዑመር አብዱልአዚዝ ማለት እኮ የዑመር ብን አልኸጣብ ዘር ያለበት ነው። ዑመር ብን አልኸጣብ ደግሞ ዑመር ብን አልኸጣብ ማለት ደግሞ ፍትህ ያሰፈነ ነው። ከዕለታት አንድ ቀን ወደ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ከካፊሮች መሪ أروني أمير المؤمنين ይላል። أمير المؤمنين ዑመርን አሳዩኝ ይላል። ይዘውት ሄዱና هناك ይሉታል። እዛ ጋር አለል ያው እዛ የተኛው ይሉታል። ዛፍ ስር ተኝቷል። ማን? ዑመር ኢብን አልኸጣብ። ላላ ይሄ እንኳ አይደለም እላችሁ ትልቁ ምን የሚባለው ይሄ እሱ ሲነሳ በሙሉ የሚንቀጠቀጥለት እሱን ነው የምፈልገው እንጂ እዚህ ዛፍ ስር ላይ የሚተኛው ይሄ ታሳዩኛላችሁ? ላ ራሱ ነው። የሙእሚኖች መሪ ማለት እሱ ነው። ይሄድና ሰላም ያቅታ ያቀርብለታል። ያ ዑመር ይለዋል። ነዓም ወአሚንት ወኒምት አለው። ዑመር ሆይ አለው፣ አንተ በፍትህ አስተዳደርክ፣ ምንም አይነት አደጋ እንደማይመጣብህ ተማመንክ፣ በሰላም ተኛ። ሱብሃንአላህ። በአሁን ጊዜ ያለ መሪ እኮ እንኳንስ ዛፍ ስር ሊተኛ ቀርቶ ገበያ ሳይታጀብ መውጣት አይችልም። የሚፈልገው እቃ የራሱ መጠቀሚያ እቃ እኮ ገበያ ሄዶ ገዝቶ መምጣት አይችልም። ሰው መካከል ለሰከንድ አጃቢ መገኘት አይችልም። ሰው ጨፍጭፏል፣ ደም አፍሷል። ህይወቱ ታሪኩ የተበላሸ ነው፣ የተለወሰ ነው። በምን? በሰዎች ደም። የሰው ሀብት ዘርፏል፣ ነጥቋል። ስለሆነም ይፈራል። በመሆኑም በመሳሪያ ኃይል ነው የሚኖረው። የሰላም እንቅልፍ ተኝቶ ማደር አይችልም። ዑመር ግን ዛፍ ስር ሰዎች አጠገቡ ይመላለሳሉ፣ ምንም የሚፈራው ነገር የለም። እናም ከዚህ ዘር የመጣው ዑመር ይበድላል ተብሎ ስለማይፈራ አጃቢዎቹን ዞር በሉ አላቸው። አጃቢዎቹ ዞር በሉ ብሏቸው ወደ ቤት ሄዶ ትንሽ ደገፍ እላለሁ ሲል ልጁ አብዱልመሊክ ኢብኑ ዑመር ያ በታ ማለክ አለው። ምን ልትሰራ ነው አለ። ያ ቡነየ አግፉ ገፍወተን፣ ልጄ ሆይ ትንሽ አረፍ ልበል፣ ላኒ ለም አናም አበደን፣ ሌሊቱን በሙሉ አልተኛሁም፣ አጎትን ሱለይማንን ሳስታምም ነበር አለው። ያ በታ ቀደል መዛሊም፣ አላሁ አክበር። አባዬ ካንተ በፊት የነበሩ መሪዎች ከሰው የነጠቁትን ወደ ባለቤቶቹ ሳትመልስ እንቅልፍ ልተኛ?
ይህ ወጣት ጣዓቲላህ ያኒ ሙስጠፋ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰብዓቱን ዩظልሁም ላሁ የውመ ላ ظለ ኢላ ظልሁ። ሰባት ቡድኖች የቅያማ ቀን ምንም ጥላ በሌለበት ቀን ጥላ ያደርግላቸዋል ከተባሉት መካከል አንዱ ሻቡን ነሸአ ፊ ዒባደቲላህ፣ በአላህ ስብሓነሁ ወተዓላ ዒባዳ ያደገ ወጣት ነው። ዑመር በአላህ ዒባዳ ያደገ በመሆኑ አባቱ የሰዎችን በደል ከሰዎች የተቀማው ነገር ሳይመለስ እንዴት ይተኛል ብሎ አባቱን አተኛው አለው። ያ ቡነይ አለው፣ ልጄ ሆይ አለው፣ ሐታ ኢዛ ሰለይና ዙህረ፣ ዙሁር ከሰገድን በኋላ ለተበደሉ ሰዎች ቃላቸው ለእንሰማና የእነሱን ንብረት ከዙሁር በኋላ መልሳለሁ ይላል። ሱብሓነላህ። ምን ብሎ መለሰለት? ያ አበታ هل تضمن أنك تعيش إلى الظهر؟ ሱብሓነላህ። እስከ ዙሁር ድረስ እድሜ እንደሚኖርህ ማን ነገረ? ማን ነገረ እስከምትኖር? ይሄንን የሰዎችን በደል ኢዛ ሙተ قبل أن ترد حقوق الناس تكون شريكا لهم في الظلم። ይሄንን የሰዎችን ሕቁቅ የሰዎችን በደል ካንተ በፊት የነበሩ መሪዎች የበደሉትን በደል የዘረፉትን ወደ ባለቤቶቹ ሳትመልስ የሞትክ እንደሆነ እሱን እንደ ተጋራህ ትሆናለህ በበደል ላይ። አዎ በደል ሲሰራ አብሮ የሰራ ያገዘ ከጥፋተኝነቱ ሊያመልጥ አይችልም። ይሄ ብቻ ሳይሆን በደል ሲፈጸም አይቶ በደል ሲፈጸም ተገኝቶ አይቶ ያንን በደል መከላከል እየቻለ ያንን በደል ያልተከላከለ እንደሆነ አላሁ ስብሓነሁ ወተዓላ ሳይጠይቀው አይቀርም። ስለሆነ እኛ ሙስሊሞች እስከሆን ድረስ በደል የሚባል ነገር መጥላት አለብን። ለምን በድለኛ አልፈልግም፣ እንዲበድላችሁ አትፈልጉም። ለዚህም እኮ ነው ሰይዳችን ሙስጠፋ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ላ ዩእሚኑ አሐዱኩም፣ ከእናንተ መካከል አንዳችሁ አያምንም ሐታ ዩሒበ ማ ዩሒቡ ሊነፍሲሂ ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ። ለወንድሙ ለራሱ የሚወደው ለወንድሙ እስካልወደ ድረስ ከእናንተ መካከል ማናችሁም አላመናችሁ። አዎ አብዱልመሊክ እንዲበደል አይፈልግም። እንዲበደል እንደማይፈልግ ሁሉ ሌሎቹ እንዲበደሉ አይፈልግም። ከዛ አስቡት፣ ማታ በሽተኛ እያስታመመ እንቅልፍ አጥቶ ያደረ ሰው ትንሽ እረፍት ሊወስድ ሲመጣ ሲል ከልክሎት ግን ምንድን አለው? ጀዛላሁ ያ ኢብኒ፣ ልጄን አላህ ኸይር ጀዛ ይክፈለው፣ ወደ ኸይር ነገር አመላከትከኝ ብሎ ቀጥታ ወዴት ይሄዳል? መዛሊሙን ለመመለስ ይሄ በደሉን ሊመልስ ይቀመጣል ማለት ነው። እሌ ይሄን በድሎኛል መልሱለት፣ ይሄን በድሎኛል፣ እያንዳንዱ ሐቁ ይመለሳል። መጨረሻ ላይ አሰበና ምን እናድርግ ይላል። ምን እናድርግ? እነዚህ የበደሉ ሰዎች ምንድነው የሚገባቸው፣ እንዴት ይሆናል ብሎ እንደገና ጭማሪ ሰዎች ሲመጡ በጣም ሲበዛ ጊዜ እስቲ ላስብበት ብሎ ስባል ምን እናድርግ፣ ከኔ በስተፊት የነበሩ መሪዎች ከህዝቡ የወሰዱትን የነጠቁት ንብረት ላይ ምን እናድርግ ሲል ያ አሚር አልሙእሚኒን አሉት፣ ኢነማ አምሩን፣ ይሄ ጉዳይ እኮ ለም ቱሻሪክ ፊሂ፣ አንተ እዚህ በደሉ ላይ አልተሳተፍክበትም፣ ካንተ በስተፊት የነበረው ነገር እንስቀምጠው፣ ካንተ በፊት የነበረው ነገር ተው፣ ለባለቤቱ መልሳለሁ የሚል ነገር አቁም። ካሁን በኋላ ያለውን ፍትህ ነው አንተ ማስፈን ያለብህ እንጂ ያለፉት መንግስታቶች የዘረፉትን እንደገና ወደ ሌላ እመልሳለሁ ማለት ተገቢ አይደለም ይላል። አላረካውም። ጠዋት የመከረው ልጁን እንደገና ማዛ ተቁል ያ ቡኒ፣ አንተስ ምን ትላለህ? እነዚህ አማካሪዎቼ የተወሰነው በእርግጥ ተመልሷል፣ ነገር ግን ካሁን በኋላ ለሌላ ለመመለስ የምትፈልግ ከሆነ አንተ የሚመለከት አይደለም፣ ካንተ በስተፊት የተፈጸመ ነው ይሉኛል፣ አንተስ ምን ትላለህ አሉት። ምን አለ? አባዬ አለ፣ አባዬ የነሱን ምክር ሰምተህ ካንተ ነበሩት መሪዎች የዘረፉትን ለተዘረፉ ሰዎች ማትመልስላቸው ከሆነ በበደሉ ላይ አንተም ተጋሪ ነህ ይለዋል። አንተም ተሳታፊ ነህ። ሐቅ ምን ጊዜም ወደ ባለቤቱ መመለስ አለበት። ትላንት ይሁን ዛሬ፣ አምና ይሁን ካቻምና፣ ምንም ጊዜ የሚገድበው ነገር የለም። ከባለቤትነት የሚከለክለው ነገር ምን አለ? ይህ ሰው በዙልም የተወሰደው ነገር ወደ ባለቤትነቱ የመመለስ ግዴታ አለብህ ይለዋል። ደስ አለው ዑመር፣ በጣም ተደሰተና ምን አለው? ያንተን ሐሳብ እቀበላለሁኝ፣ የተበደሉትን ንብረታቸው በሙሉ እመልሳለሁኝ ይላል። በዚህ መሰረት የተበደለው በሙሉ እየመጣ ማመልከቻ ያቀርባል። ማስረጃው ይታያል። በማስረጃው መሰረት ሁሉም ወደ ሐቁ ይመለስለታል ማለት ነው። አዎ እንደዚህ አይነት ሰዎች ነበሩ ያነበሩን። እንደዚህ አይነት መሪዎች ነው የነበሩን። ሙስሊሞች ነን ስንል በምላሳችን ብቻ አይደለም፣ በተግባራችንም ጭምር ነው። እንደዚህ አይነት ህይወት ስንችል እነዚህ ሰዎች እዚህ ደረሱ። ለምን? እኛ ታች መሬት ስር ነው ያለነው፣ እነሱ ሰማይ ላይ ነው ያሉት። ከፍ ብሏል። እነሱ በምንድን ነው ከፍ ያሉት? አላህን ፈርተዋል። አላህን በመፍራታቸው የሰውን ፍራቻ ከልባቸው ወጥቷል። ከሱ ሌላ የሚፈሩት የለም። ከሱ ሌላ የሚመኩበት የለም። በመሆኑም እዚህ ደረጃ ላይ ሊደርሱ ችለዋል። ውድ ተመልካቾች፣ ይህ ታሪክ ያጓጓል። ይህ ታሪክ ምናልባትም በአሁኑ ጊዜ ተረት ተረት ካልሆነ በስተቀር እውነት ተከስቷል ተብሎ የሚታመን ነገር አይደለም። ግን ሐቂቃው ይሄ ነው። እውነታው መሆኑ ደግሞ ዑመር ኢብን አብዱልአዚዝን አላህ ስብሓነሁ ወተዓላ ከፍ አድርጎታል። በመሆኑም በሱ ጊዜ ረሃብተኛ የሚባል ነገር አልነበረም። ችግረኛ የሚባል ነገር በሙሉ ጠፋ። ሐታ አንዱ ይመጣና ሰደቃ ይዞ መጥቶ ለማን እንዲሰጥ ያጣል። ለማን ይስጥ? ሁሉም ተብቃቅቷል። ሁሉም ተብቃቅቷል። አላህ ስብሓነሁ ወተዓላን ፊት ለፊታችን አኑረን ተቅዋ ያለን ጊዜ የዱንያ ሀም ገሙን በሙሉ አላህ ያነሳልናል።
የደስታ ኑሮ፣ የተመቻቸ ህይወት እንድንኖር አላህ ነገሩን በሙሉ ያገራልናል። ስለዚህ መዘጋጀት ይኖርብናል። አላህ ከኛ የሚፈልገው ነገር የለም። ወፈርን ከሳን፣ ጠቆርን ነጣን፣ ለአላህ የሚጠቅመው ነገር የለም። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሃ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ ሱወሪኩም፣ ወደ ሰውነታችሁ ወደ መልካችሁ አይመለከትም አላህ ስብሓነሁ ወተዓላ፣ ወላኪን ነገር ግን የንዙሩ ኢላ ቁሉቢኩም። ኢኽላስ አለን ወይ? ሱብሓነላህ። ሌላው ቀርቶ ሰላት ላይ እንኳን ኢኽላስ የሚባለው ነገር ጠፋና ሰዎች ሲያዩን እናሳምራለን። ሰዎች ከሌሉ ደግሞ ሰላቱ እንደ ጉዳይ ነው ምንጨርሰው ማለት ነው። ትምህርቴን ለመጨረስ አንድ ታሪክ ልንገራችሁ። የሆነ ቀን አንዱ ሰላት ውስጥ ገባና እየሰገደ ሰዎች ሲመጡበት በጣም አሳመረው። ይህ ሰውዬ ሰላቱ እንዴት አሳመረው ብለው ሲናገሩ፣ እንዴ ምን ይሄ ብቻ፣ በዛው ላይ እኮ እኔ ጾመኛ ነኝ አለ። ሰላቱ እንኳን መጨረስ አልቻለም። ለምን? ሪያ በቃ ወሮታል ማለት ነው። ስለዚህ ከእንደዚህ አይነት ይዩልኝ ስሙልኝ ጠርተን ለአላህ ስብሓነሁ ወተዓላ ብቻ ዒባዳችን አጥርተን መሄድ ይኖርብናል። ኢንሻአላህ የቀረ ዑመር ኢብን ታሪክ ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ በሚቀጥለው ትምህርታችን ላይ እንመለከተዋለን። ወጀዛኩም ላሁ ኸይር ወባረከ ላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።